በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም አስራት ልጆች፣ በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምናላችሁ፣ የእግዚአብሔር ሰላም ከሁላችን ጋር ይሁን። እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬም እንግዲህ ያው በአጭር ቪዲዮ መጥተናል። Subscribe፣ share ማድረግ ያው እንግዲህ ድጋፋችሁንና ብርታታችሁን በዚህ እናውቃለን ማለት ነው። ዛሬ ልናወር የፈለግነው ያው አሁንም ስለ ወቅታዊ ነገር ነው። ያም ምንድን ነው? ኮቪድ-19 በሽታ የዓለም ርዕሰ ጉዳይ ነው። ዓለምን እያስጨነቀ ያለ ነገር ነው። ምናልባት በሀገራችን ላይ ይሄ ነገር ብዙም ዓለም እንደሚጨነቅበት እኛን እያስጨነቀን ላይሆን ይችላል። ከዚያ የበለጠ አሳሳቢ ጉዳይ ስለገጠመን ማለት ነው። ያ እንዳለ ሆኖ እግዚአብሔር አምላክ ሰላሙን ያምጣልን፣ የሞቱትን ነፍስ ይማርልን፣ የቆሸሸውን አስተሳሰብ፣ በአእምሯችን የገባውን ክፉ ሀሳብ ደግሞ አስወጥቶ በበጎ ይተካልን። ከዛ ባሻገር ግን በውጭ ዓለም የምንኖር፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያም ያለን ክርስቲያኖች አሁንም ድረስ ይሄ የሀገራችን ሁኔታ እንዳለ ሆኖ ይሄ በሽታ ግን ያመጣልን በጎ ነገሮችም አሉ፣ እንደዚሁም ደግሞ ፈተናዎችም አሉ። ከነዛ ውስጥም አንዱ ምንድነው? ቤት ውስጥ በምናሳልፍበት ጊዜ የተለያዩ ነገሮች ይኖራሉ። እንደ ክርስቲያን በምን አይነት መልኩ እናሳልፍ የሚለውን ነገር ጥቂት ነገር ለማለት ነው የመጣነው። እስኪ ራኪ አንቺ ጀምሪ።
እሺ፣ እግዚአብሔር ይስጥልኝ። መጀመሪያ ማለት የምፈልገው ብዙ ሰው በዚህ ቤት ውስጥ በመቀመጥ ትንሽ የተሰላቸ ይመስለኛል እና ይህንን ነገር እኛ በምን እናሳልፈዋለን? መንፈሳዊ ህይወታችን ያው ሁሌም ክርስቲያን እንደመሆናችን መንፈሳዊ ነገርን practice ማድረግ አለብን። ያው ግዴታችን ነው እሱ። ጸሎት፣ ያው ማንበብ፣ መወያየት፣ ስብከት መስማት እንዳለ ሆኖ፣ መዝሙር መስማት እንዳለ ሆኖ እሱ like everyday የምናደርጋቸው ከሱ የበለጠ ከሱ ደግሞ አዎ፣ ከሱ በኋላ የምናደርጋቸው ያው እንበላለን፣ እንጠጣለን፣ እንሰራለን።
ጎን ለጎን
ግን ያው ከቤት ምንሰራ ብዙዎቻችን አሁን ከቤት ነው የምንሰራው እና እሱ ተጨምሮበት እንዳንሰለቻች ምን እናደርጋለን ወይ እንዳንጠላው ያለውን ነገር ምን እናደርግ? ለምን አንዳንዴ ቤት ውስጥ ቁጭ ብለን ሁሉም ነገር ወንድ ያው በአባባል ወንድ ቤት ውስጥ ቁጭ ሲል አይወድም እና ያንን stress ሊያደርግበት ይችላል። ሴትም ቤት ቁጭ ብላ ባሏን ያው እንደ ባህላችን ባልን መመገብ አለ፣ cook ማድረግ አለ፣ ልጆች አሉ እና እሱ ነገር ብዙ ሰዎች ያው ከምንሰማው busy ሆነን ተሰለቻቸን፣ ልጆችም አሉ ከቤት ነው እየተማሩ ያሉት እና እሱም stress እየፈጠረባቸው ስለሆነ እንዴት እኛ ቤት እንዴት አድርገን ይሄንን እናሳልፈዋለን ነው፣ በሱ ነው ልንወያይ ያሰብነው አይደል?
አዎ፣ እሱን ነው በሱ ዙሪያ ነው ለማለት ያሰብነው። እንደተባለው በመጀመሪያ ትልቁን ስፍራ የሚይዘው ነገር ምንድን ነው? ሰው በተለይ እንደ ቤተሰብ መስርተን ስንኖር ጸሎት መጸለዩ ጠዋት የመጀመሪያው ተግባር ነው። ምሽት ላይም እንደዚሁ ወደ መኝታችን ከመሄዳችን በፊት የምናደርገው ተግባር ነው። ስለዚህ ነገር እንዲያደርጉ ተብሎም አይነገርም። በተለይ ለክርስቲያን መሰረታዊ ነገር ስለሆነ ግን ያንን የበለጠ በፍቅር እየጣፈጠ እንድንጸልይ ሁል ጊዜ የጸሎት ስርዓቶች እንዲኖሩ ማድረግ፣ ምናልባት አሁን የጸሎት ቦታችን ሊሆን ይችላል። የጸሎት ቦታችንን ጊዜ ጊዜ ሲኖረን ቤታችን ስንሆን የበለጠ ምንጣፍ አነጥፈን በስነ መጋረጃ ጋርደን ስዕላቶቹን በደንብ በቃ በደንብ አድርገን አሳምረን የጸሎት ቦታችንን መስራት ይሄ እጅግ ጥቅም አለው። Concentrate እንድናደርግ ይረዳናል። በይበልጥ ቅዱስ ገብርኤልን ስናይ ሰለስቱ ደቂቅን ከእሳት ውስጥ ሲያወጣቸው ቆሞ ከነደደ እሳት ሲያወጣቸው ስናይ ዛሬም እሳት ከተባለ ከዓለም ፈተና ከዚህ ኮቪድ-19 ራሱ እሳት ነው። ከዛ ውስጥ እግዚአብሔር አምላክ መልአኩን ልኮ ሊያድነን እንደሚችል እናስባለን እና ሀሳባችን ይወሰዳል፣ ወደዛ ይወሰዳል። ቅዱስ ሚካኤል እንደዛ ዲያብሎስን ተረግጦ ስናይ አሁንም እግራችን በታች እንዲጥልልን መልአኩን ልኮ ቅዱስ ሚካኤል ዛሬም ከእግራችን በታች የሚፈታተንን፣ ዕለት ዕለት የሚፈታተንን ዲያብሎስ ጥሎ እንደሚጥልልን እናስባለን። አጋዕዝተ ዓለም እመብርሃን ወላዲት አምላክን ስናይ ያ ሁሉ የበለጠ concentrate እንድናደርግ፣ ሀሳባችን እንዲሰበሰብ። ለምን አሁን ትልቁ ነገር፣ ትልቁ ፈተና ምንድን ነው? በአካል አብረን ሆነን በሀሳብ ልንለያይ እንችላለን። አሁን አንዳንድ ጎበዞች በአካል እንኳን ተለያይተው በመንፈስ አንድ ሆነው የሚኖሩ አሉ። በችግር ምክንያት፣ በተለያየ ምክንያት እንኳን ተራርቀው በመንፈስ ግን አንድ ሆነው ይኖራሉ እና ሲገናኙ ልክ ተለያይቶ እንደተገናኘ አይነት ስሜት አይሰማቸውም። ለምን? በርቀትም ቢኖሩ እንኳን ያ የቦታ ርቀት ልዩነት አልፈጠረባቸው። ሁሌ በመንፈስ አብረው ነበሩ። ሁሌ update ይደራረጋሉ። ግን እኛ አሁን ምንድነው በአካል አብረን ሆነን በመንፈስ የምንለያይበት ሁኔታ አለ እና ጸሎትም ስንጸልይ ለጸሎት ቆመናል፣ ነጠላ ለብሰናል፣ መጽሐፍ ዘርግተናል። እኛ ግን የለንም፣ እኛ የለንም። ልቦናችን ሌላ ሌላ ቦታ ነው ያለው እና ያ እንዳይሆን የበለጠ ያ የጸሎቱ ስርዓት ወሳኝነት አለው ማለት ሀሳባችን እንዲሰበሰብ ያደርጋል ማለት ነው። ትንሽ ስንጸልይ ደግሞ ድምፃችንን የምንሰማው ከሆነም ራሱ ያም የበለጠ concentrate እንድናደርግ ያደርገናል። እና ሰይጣን በጣም በጣም ተሳካለት ወይ ደግሞ ተሳካልኝ ብሎ የሚደሰትበት አንዱና ዋነኛው ነገር ምንድን ነው? የሰው ልጅ በጸሎት ሲዘናጋ ነው። ጸሎት መጸለይ ሲያቆም ወይ ሲሰንፍ፣ በጣም የጸሎት ህይወቱ ሲቀንስ በዛ ስኬታማ እንደሆነ፣ በቃ ትልቅ ስራ እንደሰራ ይቆጥራል ብለው አባቶቻችን ያስተምሩናል። ስለዚህ ይህንን ነገር ምንጊዜም እውነት ነው። More ያንን እያሳደግነው እያሳደግነው መሄድ ይጠበቅብናል። ከዛ ባሻገር መንፈሳዊ ነገሮችን መስማት ለምንድን አሁን እኛ ብዙውን ጊዜ ሰበር ዜና እንሰማለን፣ የተለያዩ ነገሮች እናያለን። በጣም busy ነን በእንደዚህ አይነት ነገሮች ላይ። አሁን በጣም በጣም almost ከግማሽ በላይ የህይወታችንን ነገር የተቆጣጠረብን ነገር አለ እና መቼም ዓለም ውስጥ እየኖርን ስለ እንደዚህ አይነት ነገር አይሰማም ወይ አትስሙ ልንላችሁ አይደለም። ግን ይህን የነፍስ ጉዳይ it's በቃ ከምንም ጋር የሚነጻጸር አይደለም፣ የሚነጻጸር አይደለም። የነፍስ ጉዳይ ከምንም ከምንም ነገር እኛም ከተማ ውስጥ ልንኖር እንችላለን። ዘመናውያን ሆነን የምንሰራበት ቦታ፣ የምንወጣበት፣ የምንወርድበት ቦታ ምናልባት እንኳን ክርስቲያኖችን ላናይ ሁሉ እንችላለን። ግን የክርስትና ህይወታችን ግን ሁል ጊዜ ከኛ እንደ ልብስ እንደለበስነው ኮታውን አውልቀን የምንሰቅለው ነገር አለ። ሁሌ ከኛ ጋር አብሮን የሚኖር ነገር ነው። ስለዚህ ጊዜ ሰጥተን በስነ ስርዓቱ በቃ ልንኖረው የሚገባ ህይወት አለን፣ ህይወት አለን። በቃ ጊዜ ልንሰጠው የሚገባ ህይወት እና በዛ ነገር ላይ በጣም serious መሆን ያስፈልጋል። ያ አንድ ጸሎቱ፣ እንደገና ደግሞ ቁጭ ብሎ መንፈሳዊ ነገሮችን ስለ ቤተክርስቲያናችን ማውራት፣ ስለ ቤተክርስቲያናችን ማሰብ፣ ምን ማድረግ አለብን የሚለው ዝማሬ፣ መዝሙር መዘመር፣ መዝሙር መዘመር ከምንም በላይ በቃ ድምፅን አወጥቶ መዝሙር እየሰሙ በቃ በየዕለቱ ዝማሬ መዘመር፣ ስብከትን መስማት ይሄ ትልቁ ነገር ነው። ቤተክርስቲያን መሄድ የማንችልበት እንኳን ሁኔታ ቢኖር አሁን stream ይደረጋል። ያንን በስነ ስርዓቱ በቁም ነገር ማለት ሰዓቱን ጠብቆ ቆሞ ያንን ጸሎት መካፈልም ትልቅ ጥቅም አለው። እኔ ብዙ እንትን እንዳለ አንቺም በመሀል ገባ እያልሽ አንዳንድ ነገሮችን በይ።
አይ፣ ያልከው ነገር ትክክል ነው። አብሶ መደጋገፍ ማለት mostly ባልና ሚስቶች ደግሞ በዚህ time ላይ መደጋገፍ መቻል አለባቸው። በህይወት ሁሌ ካልተደጋገፍን አንዱ ሲሰንፍ አንዱ ካላገዘ ከባድ ነው የሚሆንብን እና አንዱ እንኳን ሲዝል አሁን በእኛ ቤት እኔ እንኳን አብረን ለመጸለይ የግድ እሱ በአማርኛ መጸለይ ስላለበት ከኔ ጋር ሆኖ ያችን አብረን እንጸለያለን በአማርኛ። ለምን ይሄን የራሱን ጸሎት በግዕዝ መጸለይ ትቶ ማለት ነው። እና ይሄ like ለእኔ ያበረታኛል፣ አብረን የህብረት ጸሎት እንድንጸልይ ያደርገኛል ማለት ነው። እና በምንችለው በቃ ባለን አጋጣሚዎች ብንተጋገዝ ያ ይሄ መንፈሳዊነት ይሄኛው መንፈሳዊ የምናደርገው ሆኖ በሌላውም activity ያችን በቤት ማስተካከል ይሆናል፣ cook ማድረግ ይሆናል። ሁሌ ያው የእኛ ባህል ትንሽ ያስቸግራል። አንዳችን ላይ ብቻ ይሆናል ጫናው። አንተ ገንዘብ አምጣ ወንድ ነህ ወይ እኔ የቤቱ ስራ ያንቺ ነው ተብዬ ባህላችን እንደሱ አሳድጎ ሊሆን ይችላል። ግን ቤት እንዳይሰለቸን እንዳይደብረን፣ ስንታይ እንድንነፋፈቅ በህይወታችን፣ በትዳራችን፣ ባለን በጓደኝነታችን፣ even በ family ዎቻችን ማለት ነው። የግድ መጋባት የለብንም፣ ግን በምንኖረው ባለንበት አካባቢ እንዳንሰለቻች መተጋገዝ ነው። ህይወትን ለማጣፈጥ የግድ እኔ ወጥቼ መስራት ካለብኝ ወጥቼ እሰራለሁ። እሱ ምግብ ሰርቶ ሊያዘጋጅ ይችላል። ስለዚህ የግድ አንዳንዴ ጥሩ ባህላችንን መውሰድ፣ ይሄ የማይሆን ባህላችንንም መተው፣ ያው እቤታችንን እናስተካክላለን ለየት ለማድረግ የግድ ያው ለአይናችን እይታ፣ ለምን ረጅም ጊዜ almost ሳናስበው ወደ አመት ደረስ የሆነ ነው። እና ብዙ ሰው በ depression ያዘኝ ምናምን ሊል ይችላል። ግን የእኛ ቤተክርስቲያን ዝግ ቢሆንም አባቶቻችን ሁሌ ለእኛ ደውለን እናገኛቸዋለን። Online service እየተደረገ ነው እና ራሳችንም like በ activity walk ወጥተን በማድረግ ብዙ ነገር አለ እና ይሄንን ጊዜ እውነት አናገኘውም ብዬ ነው የማስበው። በጣም እስከ ዛሬ በጣም ሮጠናል፣ በጣም ደክመናል። እችን time ደግሞ ቁጭ ብለናል። እችን time ደግሞ ቁጭ ባልንባት ሰው በጣም ሰልችቶታል ይመስለኛል። እና ይህንን ጊዜ በስነ ስርዓት ብንጠቀምበት፣ ሌላ ነገር ማንበብ እስናት በስራ እድገት የምናገኝበትን ነገር፣ በትምህርታችን፣ በተለያየ ነገር እችን ጊዜ ብንጠቀም፣ 2020 ምን achieve አረግን? እውነት ቤት ውስጥ ቁጭ ብለናል፣ ግን ምን achieve አረግን? በመንፈሳዊ ህይወት፣ በዓለማዊ ህይወት፣ በሁሉም በምናደርገው እና የሆነ bonus point ብናገኝባት።
በጣም ጥሩ ነው። በጣም መተጋገዝ የሚለውን እሱን በጣም
አስምሩበት። ለእህቶቻችን አብሶ።
በሁሉም ዘርፍ መተጋገዝ ያስፈልጋል እውነት ለመናገር፣ አለበለዚያ እንዳለችው አሰልቺ ሊሆን ይችላል። የመማረር ማለት እኛ በተፈጥሮ ያው ስልቹ የመሆን ነገርም አለ። እንደገና ደግሞ more አብረን በምንሆንበት ሰዓት በየዕለቱ እኮ አይደለም እኛ ከትዳራችን ጋር አይደለም ከቤተሰባችን ጋር እራሳችንን እንኳን እኮ በደንብ በቃ እንደዚህ ነን ብለን እኮ በትክክል የራሳችንን ስሜትና ፍላጎት ራሱ ማወቅ ይቸግረናል። አንዳንድ ጊዜ ሰው እያደር ሁኔታዎች environment ኡ ራሱ ባህሪውን የሚቀይርበት ሁኔታ አለ እና ያንን ሁሉ control ለማድረግ ራሳችንን በምንፈልግበት መስመር ለመምራት ሁሌ ትጉህ መሆን ያስፈልጋል። ሁሌ ትጉህ መሆን ያስፈልጋል። በቃ ብርታት ግድ ነው። በጣም ሁል ጊዜ በቃ honest መሆን፣ ለፕሮግራማችን honest መሆን፣ በጣም በቃ ጠዋት በዚህ ሰዓት እነሳለሁ ካልን በዛን ሰዓት ለመነሳት ቆርጦ በቃ ከራስ ጋር ለራስ ታማኝ መሆን፣ በቃ ያን በዛን ሰዓት መነሳት ባለብኝ ሰዓት ካልተነሳውኝ ለምን የምሄድበት ላይኖረኝ ይችላል፣ ስራ ላልሄድ እችላለሁኝ። ቁጭ ብዬ የምሰራውን ስራ ከአስቤ ቤቴም ቢሆን ለዛ ነገር በሰዓቱ መነሳት እንጂ ገና ለገና በኋላም በዚህ ሰዓት የምሰራዋለሁኝ ብዬ ዝም ብዬ ነገሮችን እንደዚህ overlap እያደረኩኝ የሚሄድ ከሆነ ያም በራሱ ድካምን ይፈጥራል፣ መዛልን ይፈጥራል። እና በዚህ ውስጥ ሁሉ ግን እንግዲህ በተለይ በዚህን ወቅት ላይ እኔ አሁንም እንደ ካህንነቴም ማስመር የምፈልገው ነገር ምንድን ነው? እድገታችን በስጋዊ ሕይወት በትምህርትም በስራም የሚያስፈልገን ነገር እየጨመረ እንደምንሄድ ሁሉ በመንፈሳዊ ሕይወታችን ግን ግዴታ ግዴታ ያለንበት ሁኔታ፣ የነበርንበት ሁኔታ ከዚህ በፊት እዚህ ጋር ነው ብለን ለራሳችን የሆነ rank ከሰጠነው ከዛ በሚቀጥለው ደግሞ ምንድን ነው እስኪ አሁን ዛሬ ላይ ምን ላይ ደርሻለሁኝ ብለን ራሳችንን የምናይበት ይሁ መንፈሳዊ መነጽር ያስፈልገናል እላለሁኝ። እና በጥቂቱ እንደዚህ አይነት ትጋት ያለው ህይወት ለመኖር ከታገልን እንግዲህ ጊዜውን እንጠቀምበታለን፣ ይህን ጊዜ የሰጠንን ጊዜ እንጠቀምበታለን ብዬ አስባለሁ እንጂ ብዙ ነገሮችን አሁን ያልሆኑ ነገሮችን በመናገር፣ በማሰብ፣ ብሎም አልፎም ተርፎም በማየት የአእምሯችንን ቅጽር ባናስደፍረው መልካም ነው ብዬ አስባለሁኝ። ማለት በብዙ ነገር አእምሯችን already corrupt ሊሆን ይችላል። በብዙ በብዙ ያልሆነ ነገር ወደ አእምሯችን እያስገባን ከእለት ወደ እለት ያልሆንነውን አይነት፣ ያልነበርነውን አይነት ሰው ልንሆን እንችላለን። እና በጎ ነገሮችን ግን ሁል ጊዜ ወደ አይምሯችን የምናስገባ፣ የምናይ፣ የምንሰማ፣ የምናነብ ከሆነ ግን ያንን አሁን ምንድን ነው ፈረንጅ የሚለው? "You are what you eat" ይላል። አንተ ማለት የምትበላውን ነገር ነህ ይላል። ሰው ሁል ጊዜ junk food የሚበላ ከሆነ፣ የሆነ junk የሆነ ምግብን የሚበላ ከሆነ፣ ከሆነ ጊዜ በኋላ በጣም በቃ ያልሆነ አይነት፣ የማይፈልገውን አይነት የሰውነት እንትን ሊኖረው ይችላል። ላይወፍር፣ የሚወፍርም ባይወፍርም ግን ጤና የሚባለው ነገር፣ ውስጣዊ የሆነ ጤና ግን አይኖረውም። ይህ ምንም ጥያቄ የለውም። እና ልክ እንደ ምግቡ ሁሉ የምናየውና የምንሰማው፣ የምናነበው፣ የምንሰራው ነገርም ነገ የእኛን ማንነት ይወስነዋል ማለት ነው፣ ይወስነዋል ማለት ነው። ስለዚህ በምድር ላይ ሆነን ለነገ ለምንኖረውም ሕይወት እንደዚሁም ደግሞ ለሰማዩ ቤታችንም የዛሬው ትጋታችን፣ ትጉ ይላል መጽሐፍ ቅዱስም፣ በጸሎት እንድንተጋ፣ በሁሉ ነገር እንድንጸና ደግሞ ደጋግሞ የሚነግረን የእግዚአብሔር ቃል ነውና ልንተጋ ይገባል እንላለን። አዎ፣ እና I think ብዙ ረጅም ቀርተናል፣ ይበቃል መሰለኝ። እና እሺ፣ እሺ በይ።
Well, በመጨረሻ ትንሽ ነገር probably በዚህ ጊዜ ሰው በጣም financially ደግሞ የተቸገረ ይሆናል። በዚህም በአገር ቤት በተለያየ ቦታ፣ የግድ አገር ቤት መሆን የለም፣ ግን ምንድነው honest ሆኖ ማውራት በጣም ጥሩ ነገር ነው። ከተቸገረን መጠየቅም አንዳንዴ ጥሩ ነገር ይመስለኛል። ግን እኛ ደግሞ እዚህ ያለነው ሰዎች ከአገር ቤት ካሉት ሰዎች በጣም እንሻላለን እና የበረከት ስራ መስራት እንችላለን። በዚህ አጋጣሚ አገር ቤት በጣም የተቸገሩ ብዙ ሰዎች ጎዳና ላይ ያሉ ይሆናሉ። ሰርተው እንደ ድሮ እንቅስቃሴ ስለሌለ ሰርተው በልተው ማደር ያተሳናቸው ሊኖሩ ይችላሉ። እና በዚህ አጋጣሚ የግድ ቤተክርስቲያን ስላልሄድን፣ ምጽዋት ስላልሰጠን የበረከት ስራ አይሰራም ማለት አይደለም። በቤታችን በምንችለው በአቅማችን ጎረቤቶቻችንም ሊሆን ይችላሉ፣ የምናውቃቸው ሰዎች፣ ከቤት ጽድቅ ያለው ከሰው ላይ ነው እንል የለ፣ ሁሌ ትለኛለህ፣ እና ከሰው ጋር ስላልተገናኘን የጽድቅ ስራ አይሰራም ማለት አይደለም። አስበን ምን ማድረግ እንችላለን ተብሎ፣ ለምን ሁሌ ስናወጣ ነው የሚሰጠን፣ በረከት የሚሰጠን። እና በዚህ አጋጣሚ ይህንን address ማድረግ እፈልጋለሁ።
ቃለ ሕይወት ያሰማልን። ጥሩ ነገር ነው ያልሽው፣ እውነት ነው። አሁን ያለው የዓለም system ስታዩት ሰውና ሰውን የሚያገናኝ፣ የሚያቀራርብ ሳይሆን ሰውና ሰውን የሚያራርቅ ነገር ነው። Social distance በሚል ሁላችንም በራችንን እንድንዘጋ፣ እንድንራራቅ፣ ቤተክርስቲያንም እንዳንሰበሰብ በተለያየ ቦታ ያለው system ኡ ያንን ነው ብቻ እያደረገ ያለው ነገር። እና ጽድቅ ደግሞ በሰው ላይ ነው። እሷ ብለዋለች፣ ጽድቅ ያለው በሰው ላይ ነው። እግዚአብሔርን የሚፈልግ ሰው እግዚአብሔርን የሚያገኘው በሰው ላይ ነው። የምታየውን ባልንጀራህን ሳትወድ የማታየውን እግዚአብሔርን እወዳለሁ ብትል ሐሰተኛ ነህ ይላል መጽሐፍ ቅዱስ። ስለዚህ ሰዎች ጋር አብረን ስንሆን ነው፣ ሰው ግን ሰውን ያዘነውን ስናጽናና፣ የተቸገረውን ስንረዳ በዛ እግዚአብሔርን እናገኛለን ማለት ነው። እግዚአብሔርን እናገኛለን። በዛ ደግሞ የጽድቅ ስራን እንሰራለን፣ እንጸድቃለን ማለት ነው በምንሰራው ስራ። አንድ ሰው ግን ቤት ውስጥ ተቀመጠ ማለት ሰውን አያገኝም ማለት ቅድም ብለነዋል። በመንፈስ ከሰው ጋር አንድ መሆን ይቻላል። በስልክም ደውሎ ሊሆን ይችላል። አሁን ብዙ ጊዜ እኛ ለመርዳትም ምን ለማለትም የሆነ organization እንፈልጋለን፣ የሆነ ተቋም ወይ የሆነ ይሄኛው ነው እንደዚህ። በራሳችን በአካባቢያችን የሆኑ በጣም realistic የሆኑ ነገሮችን በራሳችን በአካባቢያችን ባሉ ነገሮች ማግኘት እንችላለን። እና ያን humanity ከኛ ሊጠፋ አይገባም በጭራሽ ማለት ነው። ከዛ በኋላ እንደዚህ እንደዚህ ስናደርግ የመኖር አቅም ራሱ የምናገኘው። አንዳንዴ እኮ ሰው እኮ hopeless የሚሆነው እኮ በቃ ይሄ ስጋው ይበላል፣ ይጠጣል፣ ይተኛል፣ ግን ነፍሱ ግን ትራባለች። የነፍስም ምግብ አላት። የነፍስ ምግብ ከሰው ጋር ሰው መርዳት ነው። የነፍስ ምግብ ጾም፣ ጸሎት ነው። የነፍስ ምግብ ቃለ እግዚአብሔር ነው። ቃለ እግዚአብሔር ነው። እና ልክ ልበ አምላክ ቅዱስ ዳዊት እንደሚነግርም አለ፣ በወንዝ ዳር እንደተተከለች፣ አንድ ወንዝ ዳር የተተከለች ተክል ሁሌ ከዛች ወንዝ ላይ ውሃ ስለምታገኝ፣ አፈር ውሃ ስለምትጠጣ ታብባለች። እና ልክ እንደዛ እንደ ተክል ውሃ መጠጣት አለባት ነፍሳችን። ካልሆነ ግን እንደርቅና በስጋ ደልበን እንታያለን፣ በስጋ አምረን እንታያለን። የነፍስ ረሃብ ከገጠመን እሱ ደግሞ ከባድ ነው በጣም። እና ያ እንዳይሆን እንግዲህ ያንን ተግባራቱን በማድረግ ራኪ እንዳለችው ልንበረታ ይገባል ማለት ነው። እግዚአብሔር አምላክ ያበርታን፣ እንግዲህ ብርታቱን ያድለን፣ ለእኛም ለተናጋሪዎቹ ማስተዋልን፣ በእውነት ተናግረን ወድቀን የምንቀር ሰዎች እንዳንሆን፣ ተናገር ነው እንጂ እንኖረዋለን ማለት አይደለም። ለመኖር ግን እውነቱ ይሄ ነው። ጥረት እናደርጋለን። ዛሬ ላይ ኖር ነው ነገ ላንኖር እንችላለን። የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል ቅዱስ ጳውሎስ። እና ምናልባት ነገ ጠዋት ደግሞ ልንደክም እንችላለን። ግን እናንተም በጸሎት አስቡን፣ እኛም እንበረታለን። እናንተም በርቱ፣ በያላችሁበት በርቱ። እግዚአብሔር አምላክ በሁሉ ቦታ ያለ አምላክ ነው። በየትኛውም ስፍራ እግዚአብሔር የሌለበት ስፍራ የለም። በሁሉ ቦታ እግዚአብሔር አለ። ቤተክርስቲያን መሄድ ባትችሉ፣ ካህን ማግኘት ባትችሉ፣ ብዙ ብዙ ችግር ቢገጥማችሁ አሁን social media ውን ብቻ እንኳን ተጠቅሞ ሰው ብዙ ነገሮችን ማግኘት ይችላል። የነፍስን ምግብ ማግኘት ይችላል። እና በያላችሁበት በርቱ። ይህ ክፉ ዘመን ያልፋል። የማያልፍ ነገር የለም፣ ያልፋል። እግዚአብሔር አምላክ በጎ ጊዜን ያመጣልናል። እግዚአብሔር አምላክ በርትተን እሱን የሚያስደስት ሕይወት እንድንኖር የእርሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ወስብሐት ለእግዚአብሔር።